HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን፣ እንዴት ናችሁ? ክቡራትና ክቡራን፣ HD ስፖርት መጥቷል። የብስራት እንግዲህ ፕሮግራማችን ነው። 45 ደቂቃ ቆይታ ያደርጋል በተወዳጁ ብስራት ኤፍኤም 101.1፣ እንዲሁ ዩቲዩብም ላይ በ HD ስፖርት ይቀርባል። ይህ ፕሮግራማችን ዛሬ በርካታ ጉዳዮችን ይዳስሳል። እንግዲህ ሊቨርፑልና ይሳቅን ያያያዘው ጉዳይ ጠንክሮ መጥቷል። ሊቨርፑል ግን እንግዲህ ዘንድሮ ከበድ ከበድ ያሉ ምናልባትም የሪከርድ ዝውውሮችን ማከናወኑ ኢሳክን ከማስፈረም ያግደው ይሆን ወይ የሚል ነገር እየተነሳ ነው። የፋይናንስ አቅሙ ምን ድረስ ነው? እንዴት ይታያል? እንዴት ይገመገማል? እናነሳለን ከአሌክሳንደር ኢሳክ ዝውውርና ሊቨርፑል ጋር በተያያዘ። ከዛ ውጭ እንግዲህ artificial intelligence በተለያየ ጉዳይ ውስጥ ስለመግባቱ፣ የሰው ልጆችን ስራ ወደፊት ስለመንጠቁ በስፋት ይነሳል። እግር ኳስ ውስጥም ይሄ ነገር በስፋት እየታየ ነው። አንዳንድ ክለቦች በዚህ የመጠቀም እድላቸው እየሰፋ ነው። በ artificial intelligence እንግዲህ ለእንግሊዝ 20ዎቹ ክለቦች የቀረቡ በምዘና ፈተናውን ያለፉ ተጫዋቾች ዝርዝር ወጥቷል። በእያንዳንዱ ክለቦች መነሻ ማለት ነው። የትልልቆቹን እናነሳለን። እንግዲህ በዚህ ግምገማ መሰረት የትኛው ተጫዋች ለየትኛው ክለብ ቀረበ፣ በእርግጥስ እነዚህ ተጫዋቾች ወደዚህ ክለብ ይሄዳሉ የሚለው ጥያቄ ይነሳል፣ እናነሳለን። ውዱ የእንግሊዝ ዝውውር እንግዲህ በሊቨርፑል ተከናውኗል እና ከዚህ ጋርም በተያያዘ artificial intelligence ያለው ምንድን ነው? ይሄንን ቪርትስን የተመለከተውን ዝውውር በራሳቸው ግምገማ እንዴት አስቀመጡት የሚለውንም እናነሳለን። ይህ በኋላ ላይ የምናነሳው አንዱ ቆይታችን አካል ነው። ሊቨርፑልን ካነሳን እንግዲህ የዲያዝ የዝውውር ጉዳይ እንግዲህ ጠንከር ብሎ መጥቷል። ለሁለተኛ ጊዜ ባየርኖች የተሻሻለ ዋጋ አቅርበዋል የሚል መረጃ፣ ሊያቀርቡ ነው የሚል መረጃ እየወጣ ነው። ንግግሮች ውስጥ ውስጡን እየተብላሉ ስለመሆናቸውም እንዲሁ እየተነገረ ነው። እናነሳለን ይህንን። ቸልሲዎች እንግዲህ የዓለም ክለቦችን ካሸነፉ በኋላ በፊፋ ደረጃ አሁን እረፍት ላይ ናቸው። የዘገየ የቅድመ ውድድር ዝግጅት ያደርጋሉ። ይሄ በቀጣይ ዓመት የፕሪሚየር ሊግ ጉዟቸው ላይ ምን አይነት ተጽዕኖ ይዞ ይመጣል የሚለው ነገር እየተነሳ ነው። እሱንም አጠር አድርገን ወደ እናንተ የምናደርስ ነው የሚሆነው። ኮስተር ኮስተር ያሉ ጉዳዮች አሉን። ከዛ ውጭ የዝውውር ጉዳዮችንም እናነሳለን። አብራችሁ እንድትሆኑ ግን እንደ ሁልጊዜውም በማክበር ጠየቅኩኝ። በአካልና ዳዊት ነን። በአካል እንጋብዛለሁ። በአካል እንዴት ነህ?
አለን አለን። ዴቭ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ ብያለሁ። እንደተለመደ
አለን፣ ተገናኝተናል። እንግዲህ በርካታ የሚነሱ ነገሮች አሉ አይደል? ዛሬ አስቀድመን ከዝውውር ጋር በተያያዘ የዚህ የዲያዝን ጉዳይ ላንሳና ለሊቨርፑሎች የቀረበው ዝርዝር ነገር ከአሌክሳንደር ኢሳክ ጋር በተያያዘ ትንሽ ኮስተር ያለ ይሆናል። እሱን ብናስከትል ደግሞ የተሻለ ይሆናል የሚል ግምት አላውቅም። እንግዲህ ባየርን ከሊቨርፑል ጋር በድጋሜ በዲያዝ ዝውውር ዙሪያ ንግግር ስለመጀመሩ ነው የወጣውና አንደኛው offer ቀርቦ ነበር። ሁለተኛው offer ይጠበቃል። አንደኛውን offer ወዲያው ነው ውድቅ ያደረጉት። አሁን ላይ ግን ንግግሮች ውስጥ ውስጡን እጅግ በጣም ተጠናክረው ስለመቀጠላቸው ነው የወጡ መረጃዎች የሚጠቁሙት። July 15 ላይ 67.5 ሚሊዮን ዩሮ አቅርበው ነበር። ይሄ የመጀመሪያው እንግዲህ ጥያቄያቸው ነበረ። ወዲያው ሊቨርፑል ይህንን ውድቅ አድርጎታል። ሁላችንም እንደምናውቀው ተጫዋቹ እንግዲህ በግልጽ ለሊቨርፑሎች መልቀቅ እንደሚፈልግ ነግሯቸዋል ነው የተባለው። በተለየ መልኩ ልልቀቅ ብሎ ወጣ wow ተባለ ምናምን የሚል ነገር ባይኖርም በሊቨርፑል መቀጠል እንደማይፈልግ ግን ተነግሯል። በዚህ መነሻ ነው የተለያዩ የሊቨርፑል እምቢተኝነትን የሚገልጹ ነገሮች ቢኖሩም ግን የተለያዩ ጥያቄዎች ለዚህ ተጫዋች እየቀረቡ ያሉት የሚል ነገር ነው አሁን እየተነሳ ያለው። በዚህ መነሻ ይመስላል እንግዲህ ባየርን በጉዳዩ ላይ ኮስተር ብሎ ገፍቶበት ሄዷል። ኮንትራቱ 27 ክረምት ላይ፣ በእኛ ክረምት፣ በኢትዮጵያ ክረምት ላይ በ2027 ነው ይሄ ተጫዋች የሚጠናቀቀው። ከቡድኑ ጋር ሆንግ ኮንግም ይገኛል። ተገቢውን ስራ እየሰራ ነው። እንግዲህ እንደ አንዳንድ ተጫዋቾች አመፅ ውስጥም የስራ ፍላጎት ማጣት ውስጥም አልገባም። ስራውን በአግባቡ እየሰራ እንዳለ ነው መረጃዎች የሚጠቁሙት። ሊቨርፑል እንግዲህ ቅዳሜ ዛሬ፣ ምናልባትም ይህን ፕሮግራም አርብ ላይ በዩቲዩብ ለምትከታተሉ ደግሞ ቀደም ያለ ነው፣ ነገ ብዬ ላወራው እችላለሁ። ግን ቅዳሜ ከኤሲ ሚላን ጋር ይጫወታል ሊቨርፑል እና ይሄ ተጫዋች ደግሞ የዚህ ጨዋታ አካል አይሆንም ተብሎ ነው የሚጠበቀው። መነሻው እንግዲህ ከሴልቲክም፣ I mean ከስቶክም ከፕሪስተን ኖርዝ ኤንድም በተደረገ የወዳጅነት ሁለት ጨዋታዎች ላይ አልተሰለፈም። ስለዚህ አሁንም የዝውውር ትኩረት በመሆኑ በዚህ ጨዋታ ላይ ይሰለፋል ተብሎ አይጠበቅም ነው የሚሉት መረጃዎች። ግን የቡድኑ አካል ስለመሆኑ፣ ቅድመ ውድድር ዝግጅት እዛ እያደረገ ስለመሆኑ በስፋት መረጃ ወጥቷል። እንግዲህ ባየርን ሙኒክ አጥቂ ይፈልጋል።
በስፋት እየሰራ ነው። እስካሁን ግን የሚፈልጋቸውን አጥቂዎች ማግኘት አልቻለም። ቬትስን ፈለገ፣ ቀዳሚ ትኩረቱ አድርጎ። አጥቂ ሲባል exactly የ9 ቁጥር አጥቂም ባይሆን የአጥቂነት ባህሪ ያለው ተጫዋች በመሆኑ ቀዳሚ ትኩረታቸው ነበር። ይሄ ተጫዋች አልሰራም፣ ወደ ሊቨርፑል መጣ። ከዛ እንግዲህ ኒኮ ዊሊያምስን ጠየቀ። ይሄ ተጫዋች ትኩረቱ ባርሰሎና ነበር። የባርሰሎናም ጉዳይ ሳይሳካ ሲቀር እዛው እንግዲህ አትሌቲኮ ማድሪድ ውስጥ የሚያቆየውን አጠቃላይ 10 ዓመት ኮንትራት ፈረመ የሚል መረጃ፣ አትሌቲክ ቢልባኦ sorry፣ መረጃ ወጣ። የሌፕዚጉን ደግሞ እንግዲህ ሻቪ ሲሞንንም ጠይቆ ነበረ ባየርን ሙኒክ። ይህንም ተጫዋች አለማግኘቱ በጣም ይገርማል። ይሄም ተጫዋች ፍላጎቱ ወደ እንግሊዝ መምጣት በተለይም ቸልሲ ስለመሆኑ መረጃ ወጣ። ቸልሲም ደግሞ ይህንን ተጫዋች ለመውሰድ እያደረገ ያለው ጥረት በበጎ መስመር እየሄደለት ነው። ምናልባት የሚያልቁ ጉዳዮች ካልሆኑ በቀር በጥሩ መንገድ ላይ እንዳለ እየተገለጸ ነው። ስለዚህ ሶስቱንም የፈለጋቸውን ቁልፍ ተጫዋቾች ባየርን አላገኘም። እንግዲህ አሁን ትኩረቱ ዲያዝ ሆኗል። የዲያዝ እድል ሰፊ ነው እያሉ ነው ወደ ባየርን የመሄድ። ምርጫቸው የሆነው ደግሞ basically ሁለገብ ተጫዋች በመሆኑ ነው። በሊቨርፑልም ይሄ ተጫዋች ሁለገብ ነው። በሰጠኸው የፊት ለፊት መስመር በብዙ ኦፕሽኖች እድል ይሰጥሃል፣ ምንድነው አማራጮችን ይሰጥሃል። ስለዚህ የተለያዩ ፖዚሽኖችን መጫወቱ በደንብ ጠቃሚ ነው ብለው ለዝውውሩ እንግዲህ እንዲንቀሳቀሱ አድርጓቸዋል የሚል መረጃ ነው የወጣው። ከፖርቶ ሲመጣ 37.5 ሚሊዮን ፓውንድ ነበር የተከፈለበት። ግን ይሄ ፓውንድ እስከ 50 ሚሊዮን ፓውንድ ከፍ የሚል ነበር በ add-ons በተለያዩ መንገዶች። እንግዲህ ምን ያህል ይሄንን ክፍያ ሊቨርፑል ከፍሏል እስከ 50 ሚሊዮን ፓውንድ የሚለውም ባናቅም ግን መነሻ ሂሳቡ 37.5 ሚሊዮን ፓውንድ እንደሆነ መረጃ ወጥቷል። 148 ጨዋታ፣ 41 ጎል፣ 23 assist በሊቨርፑል ስለማድረጉ ነው የወጡ መረጃዎች የሚጠቁሙት። ሊቨርፑል እንግዲህ maybe ዲያዝን ከሸጠ ኢሳቅን ለማምጣት ሰፊ እንቅስቃሴ ስለማድረጉ፣ እንቅስቃሴዎች ብቻ ሳይሆን ኮንክሪት የሆኑ የተጨበጡ ነገሮች ስለመጀመሩ የሚወሩ ነገሮች ስላሉ ይሄ ሂሳብ ያግዘዋል የሚል ግምት ነው ያለው። እንግዲህ የመጀመሪያው 67.5 ሚሊዮን ዩሮ ተቀባይነት ካጣ እስከ ስንት ድረስ ሊመጡ እንደሚችሉ ግምት ትወስዳለህ አይደል? እስከ 80 90 ሚሊዮን ዩሮ ድረስ ሊሄድ የሚችልበት እድል አለ ተብሎ ነው የሚገመተው። እንግዲህ እየተጠበቀ ነው የዲያዝ እና የባየር ሙኒክ ጉዳይ። በዚህ ወደ አሌክሳንደር ኢሳቅ ጉዳይ እንድናመራ ብዬ ነው።
260 ሚሊዮን ፓውንድ እንግዲህ ሊቨርፑል በዚህ የክረምት የዝውውር መስኮት ላመጣቸው ተጫዋቾች ወጪ አድርጓል። ዴቭ፣ እንግዲህ የፍሎሪያን ቪርትስ ትልቁ ነው። ጄሬሚ ፍሪምፖንግ፣ ጆርጂ ማማርዳሽቪሊ፣ ይሄም ግብ ጠባቂ አምና ይፈርም እንጂ ነገር ግን ሂሳቡ በዘንድሮ ላይ ነው የሚካተተው። ሚሎሽ ኬርኬሽ እንደዚሁም ደግሞ ኡጎ ኤኪቲኬ እና አርሚን ቤክሲ የተባሉ ተጫዋቾችን ወደ ቡድኑ አምጥቷል። አሁን ደግሞ እንግዲህ ሊቨርፑሎች ኢንቨስትመንታቸው በዚህ በክረምቱ አላለቀም እየተባለ ነው የሚገኘው። ታይምስ ላይ ተመለከትኩት አንድ ጽሁፍ ነበረ ዴቭ። ይሄ ጽሁፍ ምንድን ነው የሚለው? በእርግጥ ሊቨርፑል አሁንም አሌክሳንደር ኢሳቅን ይፈልጋል ወይ? አሌክሳንደር ኢሳቅን ለመግዛት አቅም ይኖረዋል ወይ የሚል ነገርን ከዚህ ከዲያዝም ዝውውር ጋር አያይዘው እያነሱት ነው የሚገኙት። እንግዲህ የኒውካስል ፍላጎት ቀድሞም ይታወቃል። ተጫዋቹን መሸጥ አይፈልግም። ገዢ ክለብም ደግሞ የሚመጣ ከሆነ እስከ 150 ሚሊዮን ዩሮ ማቅረብ አለበት የሚል ሀሳብ አላቸው። ግን ደግሞ ወደ Far East ከሚደረገው ጉዞ አስቀድሞ ይሳቅ በኒውካስል tour ውስጥ መካተት እንደማይፈልግና አንዳንድ የገበያውን ሁኔታ መመልከት እንደሚፈልግ፣ ያ ደግሞ እንግዲህ እርግጠኝነትን አልፈጠረላቸውም እና ይሄ ተጫዋች ወደ ሌላ ክለብ ሊያመራ ይችላል። ፈላጊው ደግሞ ሆኖ ለወራት የቆየው ሊቨርፑል ያው ጆሮውን ከፈት አድርጎ የዚህን የተጫዋች ሁኔታ እየተከታተለ ነው የሚገኘው። ይሄ የ PSR የሚሉት ህግ ያነሳል። እንግዲህ አምና አንቶኒ ጎርደን ወደ ሊቨርፑል ተገዶም ለመሸጥ እንግዲህ እንደዚህ አይነት ነገሮች ሊገባ ነበረ። አዎ፣ ከዛ በኋላ እንደ ኤሊዮት አንደርሰን አይነት ተጫዋች ተሰውቷል ማለት ይቻላል። ያንን ተጫዋች ወደ ሌላ ክለብ እንዲሻገር አደረጉና PSR የሚፈጥርባቸውን ተጽዕኖ በተወሰነ መቋቋም ቻሉ። ይህንንም ነገር እንግዲህ በኒውካስል በኩል እየተመለከትን ነው የምንገኘው። እንደው አሁንም ከዚህ ነገር በጣም ንጹህ ናቸው ተብሎ አይጠበቅም። ዴቭ፣ እንደፈለገ ገንዘብ ማውጣት የሚችል ቡድን እንዳልሆነ ከኒውካስል አንጻር እየተነገረ ነው የሚገኘው። ግን ይሄ ሲሆን ደግሞ ተጫዋቹ ያው ይሳቅ ከክለቡ ይወጣል። መዳረሻው የት ይሆናል? ለዚህ ደግሞ ገንዘብ ማቅረብ የሚችሉ ቡድኖች አሉ ወይ ተብሎ ተጠቅሷል። ሊቨርፑል ኒውካስልን ባለፈው ሳምንት ስለ ይሳቅ ዝውውር ጠይቆ ነበረ ይላል መረጃው። ቡድኑም ከ120 እስከ 130 ሚሊዮን ፓውንድ ለዚህ ስዊድን international መክፈል እንዳለባቸው ተገለጸ። ከዛ በኋላ እንደውም ሊቨርፑሎች በቃ አንዳንድ ነገሮችን እያጤኑ ነበር ነው የሚለው። ኒውካስሎች ተጫዋቹ ለመውጣት ፍላጎት ማሳየቱን ተከትሎ ቅድም በተነሳው ወይም አሁን ባነሳሁት 120 130 ባልኩት ሳይሆን ተጫዋቹ አስገድዷቸው ስለሚወጣ እነሱም ደግሞ ተጫዋቹን የሚሸጡበት የገንዘብ መጠንን እስከ 150 ሚሊዮን ፓውንድ ሊያሳድጉት ይችላሉ የሚል ነገር አለ። በምንም ታምር ይሳቅ ከፍሎሪያን ቪርትስ ያንሳል ብለው አያምኑም። ስለዚህ የእንግሊዝ ሪከርድ በትንሹ መሰበር አለበት ብለው ያስባሉ የሚል ነገርን እያነሱ ነው የሚገኙት። ቅድም ያነሳው የሉቾ ዲያዝ ጉዳይ ዴቭ፣ አሁንም ባነሳው መልኩ 67.5 ነው። 70 እስከ 75 ሚሊዮን ዩሮ በሚደርስ ገንዘብ ሊቨርፑሎች ይህንን ተጫዋች ሊሸጡት ይፈልጋሉ። ክረምቶች በመጡ ቁጥር ዲያዝና ከክለቡ የመልቀቅ ሁኔታ አብረው ይነሳል። ባርሰሎና ይባላል በተደጋጋሚ፣ ሌሎችም ክለቦች ፈላጊዎቹ ስለመሆናቸው ቀድመን ስናዳምጥ የነበረው ጉዳይ ነው። ሊቨርፑሎች እንግዲህ እንደ ሙሐመድ ኩዱስ አይነት ተጫዋች፣ በአምስት የሊግ ግቦችን ብቻ ያስቆጠረን ተጫዋች 55 ሚሊዮን ፓውንድ ወይም እንግዲህ እስከ 61 ሚሊዮን ዩሮ አውጥተው ነው ቶትናሞች ይህንን ተጫዋች የገዙትና 29 ዓመት ብቻ ለሞላው ለዲያዝ እና 17 ጎሎችን ባለፈው ውድድር ዓመት ላስቆጠረው ተጫዋች ቅድም የቀረበው 67 ሚሊዮን እጅግ ትንሽ ነው ብለው ነው የሚያስቡት ይላል። ከሱ ውጭ ደግሞ ዳርዊን ኑኜዝ ሌላኛው እንግዲህ ሊቨርፑል ከፍ ያለ ገንዘብ የሚያገኝበት ዩራጓይ ተጫዋች ነው። ከሳውዲ ፕሮሊግ አልአህሊ ትልቅ የሚባል ገንዘብን አሁንም ያቀርባል ተብሎ ነው የሚጠቀሰው። እንደ ፌዴሪኮ ኪዬዛ አይነት ተጫዋችም ከሊቨርፑል ጋር ወደ ሆንግ ኮንግ እና ወደ ጃፓን የሚደረጉ ጉዞዎች ላይ አልተካተተም። እንደ ሃርቪ ኤሊዮት፣ ታይለር ሞርተን አይነት ተጫዋቾችም ከክለቡ ይለቃሉ ተብሎ የሚጠቀሱ ናቸው። ቀድሞም የለቀቁ ተጫዋቾች አሉ። ዴቭ፣ እንደ ትሬንት አሌክዛንደር አርኖልድ በትንሹ 10 ሚሊዮን አግኝቷል። ጀራል ኮንሳ እስከ 35 ሚሊዮን ፓውንድ ነው የተገኘው። እንደዚሁም ደግሞ የኮሚህን ኬለኸርም 25 ሚሊዮን ፓውንድ አለ። እነዚህን ስትደምራቸው 60 ሚሊዮን ፓውንድ አግኝቷል ይላል። እነዚህን ነገሮች ማነሳው ዴቭ ለኢሳቅ ዝውውር እንግዲህ ሊቨርፑሎች እያመቻቹ ያሉትን ነገር
Balance sheet ኡን እየሰራህ ነው።
እየሰራው ያው እነሱ
የወጣውንና የገባውን እያመጣጠን እንግዲህ
ሊቨርፑል ይደርሳል አይደርስም የሚለውን ነገር ጽሁፉም ላይ ያለውንም ነገር ለማንሳት ነው። ከ PSR አንጻር ዴቭ፣ በ3 ዓመት 105 ሚሊዮን ፓውንድ ብቻ ነው ቡድኖች እንዲከስሩ ወይም መጠኑ ከዚህ በላይ መሆን የለበትም ይላል። ሊቨርፑል በ2022/23 የውድድር ዓመት የከሰረው 9 ሚሊዮን ፓውንድ ነው። መደመር ትችላለህ ዴቭ። 57 ሚሊዮን ፓውንድ ደግሞ በ2023/24 ከስሯል። ሁለቱ ሲደመር 66 ሚሊዮን ፓውንድ ነው የከሰረው። ስለዚህ አሁንም የሆኑ ማምለጫ መንገዶች እንዳሏቸው ያሳያል። በይፋ አልተገለጸም፣ ግን ደግሞ እስከ ግንቦት 31 2025 የነበረው ወይም በዘንድሮ በተጠናቀቀ ውድድር ዓመት በነበረው ደግሞ ሊቨርፑል ያተርፋል ተብሎ ነው የሚጠበቀው። ዴቭ፣ ፕሪሚየር ሊጉን አሸንፏል። ፕሪሚየር ሊጉን በማሸነፉ የሚገኝ እስከ 180 ሚሊዮን ፓውንድ አለ። ወደ ቻምፒየንስ ሊግ እንደዚሁ አለ። እሱም እስከ 85 ሚሊዮን ፓውንድ ያስገኛቸዋል። አጠቃላይ ደግሞ commercial ገቢያቸው ዴቭ 700 ሚሊዮን ፓውንድን ይሻገራል ነው የተባለው። ከአዲዳስ ጋር የተፈራረሙት ውልም ዘንድሮ እንግዲህ ተግባራዊ ይሆናል። 60 ሚሊዮን ፓውንድ በዓመት ያስገኛቸዋል። ከነሐሴ 1 ከቀጣዮቹ ጥቂት ቀናት በኋላ ሊቨርፑል ናይክ ሳይሆን ስፖንሰሩ አዲዳስ ይሆናል እና እንደዚሁም ደግሞ አንፊልድ ሮድን አስፋፍተዋል። ከዛም ደግሞ የሚገኝ በደንብ ትልቅ ብር ያገኛሉ ተብሏል።
ተጨማሪ ነገር ያገኛሉ፣
ስለዚህ ይሄኛውም እንደ አንድ ገቢ ሊሆን ይችላል እየተባለ ነው የሚገኘው። ሌላኛው ምክንያት የሚሉት ዴቭ፣ ሊቨርፑል ባለፉት የዝውውር ጊዜያት ያሳለፈውን ሁኔታ ያነሳሉ። እጅግ ጠንቃቃ የሆነ መንገድን ነበር ሲያሳዩ የነበረው። የፈለጓቸው ተጫዋቾች በሙሉ ገበያው ላይ አላገኟቸውም። ስለዚህ ተጣድፈው ተጨንቀው ሌሎች ተጫዋቾች ስለፈለጓቸው ተብሎ ወይም ሌሎች ተጫዋቾች እንደሚያደርጉት ተጣድፈው ወደ ሌላ ዝውውር አልገቡም እና ደግሞ ገንዘባቸውን ዝም ብለው አልረጩትም ይላል። እና እንደዚህ noise ኦች ወይም አንዳንድ ተጫዋች አላስፈረምም እንደዚህ አይነት ድምጾች ብዙም አልረበሻቸውም። እንደውም በጥሩ ስትራቴጂ የውድድር ዓመቱን ሻምፒዮን በመሆን አጠናቋል የሚል ነገርን እያነሱ ነው የሚገኙት። እና እነዚህ ነገሮች በሙሉ እንግዲህ ጠቅሰው ዴቭ ያስቀምጣሉ። ሌላው ደግሞ ያስፈረሟቸውም ተጫዋቾች ቢሆን የ amortization፣ ይሄ የሚከፍሉት የገንዘብ መጠን በአመት እጅግ ትንሽ ትንሽ አድርገው ነው የሚከፍሉትና ይሄም ጥሩ የ PSR ሁኔታን እንዲያልፉት ያደርጋቸዋል ይላል። እና አሰልጣኝ አርኔ ስሎት ደግሞ ይሳቅ ቢመጣ ኢኪቲኬ አለ፣ ፍሎሪያን ቪርትስ አለ፣ ሳላህን በተመሳሳይ ቡድን ውስጥ ማካተት ይችላሉ ይላል መረጃው። ለአሰልጣኙ ራስ ምታት ይሆናል፣ ግን በጎ ራስ ምታት ነው ይሏል። ምናልባት ኢኪቲኬ ብዙ ቦታ መጫወት ይችላል። በ9 ቁጥር መጫወት ይችላል። ወደ መስመር ወጣ ብሎ መጫወት ይችላል። ሁለተኛ አጥቂ ሆኖ መጫወት ይችላል። የፍሎሪያን ቪርትስ ተመሳሳይ ነው። በግራ በኩል መጫወት ይችላል። ሀሰተኛ 9 ቁጥር መሆን ይችላል። 10 ቁጥር መሆን ይችላል። እንደዚሁም ደግሞ የሚያጠቃው አማካኝም ሆኖ መጫወት ይችላል የሚል ነገር አለ። ራሱ ይሳቅ ደግሞ ግብ አስቆጣሪ ተጫዋች ነው። ወደ መስመርም ወጥቶ መጫወት ይፈልጋል። ሊቨርፑል በሁሉም የውድድር መንገዶች በቻምፒየንስ ሊግ፣ በፕሪሚየር ሊግ ብዙ መጓዝ ይፈልጋልና rotate የሚደረግ squad ም ቡድን ውስጥ እንዲኖራቸው አሰልጣኙ ይፈልጋሉ የሚል ነገርን ያነሳል። እነዚህን ነገሮች በሙሉ እንግዲህ ስትደማምራቸው ዴቭ፣ የሊቨርፑል አካሄድ፣ የሚሸጡ ተጫዋቾች መኖራቸው፣ አዳዲስ የሚያገኟቸው የኮንትራት ስምምነቶች፣ በገቢ ረገድ ከፍ ያለ ነገር መፍጠራቸው
እና ከደሞዝ payroll ላይ የሚነሱ በርካታ ተጫዋቾች
የተነሱ አሉ፣ የሚነሱ አሉ። እነዚህ ነገሮች በሙሉ ያነሱና still አሁንም የአሌክሳንደር ኢሳቅ ወደ ሊቨርፑል የሚደረግ ዝውውር ክፍት ሆኖ ይቀጥላል የሚል ነገርን አንስተዋል። ቅድም ያነሳው የነ ዲያዝ የሽያጭ ሁኔታንም ከግምት ውስጥ ሲገባ ይስሐቅ የሚፈልግ ከሆነ እና ደግሞ ከኒውካስል ጋር መስማማት የሚኖር ከሆነ ሊቨርፑል አምጥቶ ይሄንን ተጫዋች የመጠቀም እድል ሊኖረው ይችላል የሚል ነገር አለ። ያው መሀል ላይ እነ ሶቦስላይ የመስዋዕት በግ እንደሚሆኑ ትጠብቃለህ ዴቭ። እንደ ይስሐቅ አይነት ተጫዋች የሚመጣ ከሆነ ብዙም እነ ሶቦስላይ ተጠባባቂ የመሆን እድላቸው ሰፊ ስለመሆኑ ይነሳል። ግን ሊቨርፑል የእውነትም ይህንን ተጫዋች የማስፈረም ብዙ መንገዶች እንዳሉት የሚያሳይ ጉዳይ ሆኖ ተመልክቷል።
እንግዲህ አሌክሳንደር ኢሳቅን በተመለከተ አሁን ቁልፉ እሱ እጅ አይደለም ወይም ደግሞ ኮቹም እጅ አይደለም የሚል ነገር ጠንክሮ በርትቶ እየመጣ ነው። ዋናው ቁልፍ ያለው የክለቡ ባለሀብቶች እጅ ነው፣ በሳውዲዎች ሰው እጅ ነው የሚል ነገር አሁን ጠንክሮ በተደጋጋሚ እየወጣ ነው። ይፈቅዱለታል አይፈቅዱለትም የሚታይ ነገር ነው የሚሆነው። እንግዲህ ሁሉም እንደሚያምነው ይሄ የጠቃቀስካቸው የዚህ FSR፣ financial fair play ምናምን የሚባሉ ነገሮች ባይኖሩ ኒውካስል ምን አይነት ትልቅ ክለብ ሊሆን እንደሚችል፣ ምን አይነት ትልቅም አቅም ሊፈጥር እንደሚችል ሁላችንም መገመት እንችላለን። ግን ያም ሆኖ አሁን ማነቆች በዝተዋል። እነዚህ ማነቆች ደግሞ ተቋቁመው ማለፍ መቀጠል ይችላሉ ተብሎ አይታሰብም አሁን ባለው ሁኔታ። So ጫናቸው እንደሚቀጥል ነው የምታየው። ምናልባትም ይሄ ተጫዋች የሚለቅ ከሆነ፣ ሊቨርፑል ማረፊያው ፍቃዱ ከሆነ እንግዲህ በጣም ሊቨርፑልም በትልቅ ደረጃ በደንብ ሊያጠናክረው እንደሚችል እኔም አንተም የምናምን ይመስለኛል። ከዛ ውጪ የዚህ artificial intelligence ን የተመለከተውን ጉዳይ ላንሳ። ትንሽ ወጣ ያለ ነገር ስለሆነ እኔም ትኩረቴን ስቦታልና እኛ እናንተ ፈለጋችኋቸውም አልፈለጋችኋቸውም ብለዋል 20ዎቹ የእንግሊዝ ፕሪሚየር ሊግ ክለቦች። እኛ ለእናንተ በ artificial intelligence ባደረግነው ጥናት መሰረት እነዚህ ተጫዋቾች ለእናንተ የሚሆኑ ናቸው፣ የሚመጥኑ ናቸው ብለው ለ20ዎቹም ክለብ ጥቆማ አቅርበዋል። በእርግጥ 20ዎቹን መዘርዘር አያስፈልገንም፣ የትልልቆቹ መጥቀስ እንችላለን። ከዛ ውጪ በክረምቱ እንግዲህ ትልቁ ዝውውር የሆነው የቪርትስ ዝውውር ነውና ይሄንን በእነሱ የምርመራ ግምገማ ደግሞ በ artificial intelligence እንዴት አገኙት የሚለው ነገር ተገልጿል እና ትንሽ አስገራሚ ነው። በዚህ ጉዳይ ላይ የቴሌግራፍ ጋዜጠኛ የሳይንቲስት ስፖርት የተባለ ተቋምን መስራች፣ እንደውም የጋራ መስራችን ዶክተር ናቸው። እሳቸውን ነው የጠየቀው። ራያን ይባላሉ እና ከዚህ ጋር በተያያዘ ያላቸውን የ AI መረጃ በደንብ ይፋ አድርገውለታል እና ትኩረት ሳቢ ሆኖ ያገኘሁት የሚገርም ነገር እንዴት በ detail እንደሚሄዱትና በ AI ም ሊሰራው የሚችለውና ላይሰራ የሚችለው ነገር ምን እንደሆነ በደንብ ተገልጿል። እና ዶክተሩ ሲናገሩ የሚፈለገውን ተጫዋች ገበያ ውስጥ ገብቶ ማግኘት አስቸጋሪ ጉዳይ አይደለም ነው የሚሉት። በአሁኑ እግር ኳስ፣ በአሁኑ የዘመናዊ እግር ኳስ በቃ ለአንተ ጥሩ የሆነውን ተጫዋች any club ሄደህ data ውን ስጡኝ ብትል data ውን ይሰጡሃል። Data ውን መነሻ አድርገህ ወይም data ውን ይሉታል አንዳንዶች፣ መነሻ አድርገህ ቁጥሮችን አይተህ በአምስቱም ትልልቅ ሊጎች ላይ ማን ነው ድንቅ ተጫዋች ብትል በቃ ይነግርሃል። ወይ ጎሉ ቁጥር ይነግርሃል፣ ወይ assist ቁጥሩ ይነግርሃል፣ ወይ ደግሞ ተያያዥ ቁጥሮች በርከት ብለው ይነግሩሃል ይላሉ። ትልቁ ነገር ግን ትልቁ ነገር ግን ይሄ የቁጥራዊ መረጃ የማይነግርህ ይሄ ተጫዋች ወይም ጥሩ ነው ብለህ የምታስበው ተጫዋች ወደ ሌላ ክለብ ቢሄድ እንዴት integrate ያደርጋል የሚለውን አሰልጣኞች አእምሮ ውስጥ ገብተህ ወይም ደግሞ ሌላ ክለብ ውስጥ ወስደህ ሞክረኸው ሳይሆን በእኛ ሳይንሳዊ ትንተና፣ በ AI ሳይንሳዊ ትንተና አስቀድመን መንገራችን ነው ይላሉ። በቃ ይሄ ተጫዋች አሁን ካሉት መረጃዎች መነሻ አርሰናል ቢሄድ ይሳካለታል፣ በዚህ ቦታ ቢሰለፍ ይሳካለታል፣ ዩናይትድ ቢሄድ ይሳካለታል፣ ለቸልሲ በጣም ጠቃሚ ነው፣ ለሲቲ ለሊቨርፑል ጠቃሚ ነው የሚለውን እኛ በቃ በቀላሉ ሰርተን ማሳየት እንችላለን ነው የሚሉትና የምናያቸው በርካታ ነገሮች አሉ ነው የሚሉት። አንዱ የምንመረምረው ነገር አንድ ተጫዋች ከአንድ ሀገር ወደ አንድ ሀገር፣ ከሊግ ወደ ሊግ አዳዲስ ተጫዋቾችን ሲያገኝ የሚኖረው ነገር፣ ቋንቋውን እና መሰል ጉዳዮችን በዝርዝር በጥልቀት በጣም እናያለን ነው የሚሉት እና የት ቢመጣ የት ቢጫወት ይጠቀማል የሚለው መረጃ በዝርዝር እናያለን ይላሉ። እንደው ዝም ብሎ አጭር ምሳሌ ለመስጠት ብለው ሲናገሩ የዌስትሃሙን ጄምስ ዋርድ ፕራውስን ይዩት ይላሉ እና ይህ ተጫዋች ልዩ quality ው በቆሙ ኳሶች መጠቀምና more ደግሞ traditional የሆነ ይሄ የድሮ የማጥቃት ባህሪ ያለው አይነት ተጫዋች አጥቂ፣ no፣ አጥቂን የሚመርጥ አማካይ ነው። አማካይ ነው፣ ግን የሚመርጠው ወደፊት በሚደረግ እንቅስቃሴው ላይ more traditional የሆነ አጥቂን ነው ይላሉ። ይሄ እንግዲህ ለሚሰጣቸው ኳሶች የሚመርጠው የማጥቃት quality ያለው traditional የሆነ የድሮ አይነት style ያለው አጥቂ ባህሪ የሚመርጥ፣ እንደዛ አይነት quality ያላቸውን ተጫዋቾች ይመርጣል። So ይህንን ጉዳይ አይተህ የተጫዋች የት ይሄዳል ብለህ ብትገመግም መልሱን ወዲያው ታገኘዋለህ ይላሉ። አሁን ለምሳሌ ጆብ ቤሊንግሃምን፣ የቤሊንግሃም ትንሽ ወንድም ወደ ዶርትሞንድ ያደረገውን ዝውውር ይዋሉ እና ለምሳሌ አንዱ እዚህ ውስጥ የሚነሳው በዶርትሞንድ የቋንቋው ጉዳይ እንዴት ይሆናል ብለን አንዱ ነው የምናየው ነገር አሉ። ምን ያህል እዚህ ክለብ ውስጥ እንግሊዝኛ የሚናገሩ ተጫዋቾች አሉ? እንዲህ አይነት ነገሮች ቁልፍ ነው። አንዱ ቋንቋን እንዴት መሰረት አድርገው ይሄ ልጅ ወዲያው ቢሄድ እንዴት ሊግባባ፣ ራሱን እንዴት ወዲያው ሊያዋሃድ እንደሚችል መረጃ ይጠቅሳሉና data ዎችን ወይም data ዎችን መጠቀም በስፖርት አዲስ አይደለም ነው የሚሉት። አዎ አዲስ አይደለም። አሁን ግን በስፋት የተያዘው ጉዳይ ጥልቅ፣ በጣም ጥልቅና ዝርዝር ጉዳዮች ላይ መሰራቱ ነው ይላሉና ለዚህ በማሳያነት ብራይተን እና ብሬንትፎርድን ይጠቅሳሉ። ታምራዊ የሆነ ስራ ነው እየሰሩ ያሉት። እንግዲህ የሁለቱም ክለብ ባለቤቶች ከዚህ ከ betting ምንድነው ከማቋመር ስራ ጋር በተያያዘ ኃላፊነት ላይ የነበሩ ሰዎች ናቸው ክለብ ውስጥ ያሉት እና ወዲያው ነገሮችን integrate አድርገውታል። እንግዲህ እዛ ላይ ያለውን የስሌት ጉዳይ፣ የምንድነው የቁጥሮች ጉዳይ ወደ ክለቡ በደንብ አምጥተውታል እና ትልቅ ነገር በመስራት ላይ ነው የሚገኙት ይላሉና እንዴት ውስብስቡን AI በቀላሉ እየተገበሩት እንዳለ እዛ ላይ ታያላችሁ ይላሉና በተለይ AI ላይ ማተኮር አሁን እየተለመደ የመጣው ከኮቪድ በኋላ ነው ይላሉ። ኮቪድ እንግዲህ ሁሉንም ነገር ዝግ አደረገው። እንደ ልብ ወጥተህ ሁሉንም ነገር ማየት የምትችልበት ሂደት የለም። So any ክለቦችም የእኛን data ዎች የእኛን መረጃዎች ወደ መፈለግ መምጣት ጀምረዋል። ይሄ በጣም እየጎለበተ ነው የመጣውና ምልመላው አንዱ basic ነገር ነው፣ ሊቀርም የማይችል ነገር ነው ይላሉ። እንግዲህ በቁጥሮች ላይ መሰረት ያደረገው ምርመራ ሊቆም የሚችል ነገር አይደለም። ግን ምንድነው data ውን ማሰባሰብ ሊቀር የሚችል ነገር አይደለም። ምክንያቱም data ው ሁልጊዜም ቁልፍ ነው። በቁጥሮች ጋር የታጀበው ነገር ሁልጊዜም ቁልፍ ነው እና ግን እሱን ደግሞ integrated አድርገህ በጥልቀት ሄደህ ደግሞ ተጨማሪ ግብአቶችን በ artificial intelligence ካልጨመርክበት ዋጋ የለውም። ሁለቱ አብረው አንድ ላይ መሄድ አለባቸው፣ 50-50 መሆን አለባቸው የሚል ነገር እያነሱ ነው። እና አንድ ደካማው የ AI ችግር የሚሉት፣ የ artificial intelligence ችግር የሚሉት እንግዲህ የተጫዋቾች ባህሪን ማወቅ ነው። ባህሪ እንግዲህ አንዳንዱ ይገለጣል አደለ? ሲወጣ ይገለጣል። ስትገልጠው ሁሉም ያየዋል። ግን የሰው ልጅ ባህሪ ደግሞ ድብቅም ነገር አለው፣ የማታውቀው ባህሪ አለ። በዚህ ላይ ችግሩ የሚሉት አንዱ ምንድን ነው፣ ሚዲያ ላይም ስለ ተጫዋቾች ባህሪ መገናኛ ብዙሃን ራሳቸው biased ይሆናሉ። Like ማለት በጎ በጎ ላይ ማተኮር ብቻ፣ የሌለውን ነገር የመቀባባት ነገር ላይ ብቻ የማተኮር ነገር ታያለህ ሚዲያውም ላይ። ስለዚህ ይሄንን እንደ መጨረሻ ግብአት አድርገህ ለ AI ቴክኖሎጂ ልትጠቀምበት አትችልም። ምክንያቱም ሰዋዊ ነው ይላሉ። አንዳንዴ ከሞራል ጋር ይያያዛል፣ አንዳንዴ ከስነ ልቦና ጋር ይያያዛል፣ አንዳንዴ ከአእምሮ ጋር ይያያዛል ይላሉ። ይሄ ጥቅል ጉዳይ እንግዲህ ከሰዎች አእምሮ ጋር የተያዘው ጉዳይ so ይሄንን አምጥተህ እከሌ የተባለው ተጫዋች እንዲህ ነው ብለህ በምንድን ነው በጥቅሉ Data ው ልታስቀምጥ አትችልም ከ artificial intelligence ጋር ነው የሚሉት። እና ይሄ ሊያሳስትህ የሚችለው ትልቁ ችግሩ አእምሯዊ ከአእምሮ ጋር የተያዘው ጉዳይ ነው የሚል ነገር ያነሳሉ። በነገርህ ላይ ከብቃትና ከሚታይ ነገር ጋር የተያዘውን ነገር ግን ምን ያህል ሊያግዝ እንደሚችል በዝርዝር ማየት ይቻላል። በቃ ዋናው የሚታይ ብቃት ካለ፣ እግርህ የሚያመርተው ነገር ካለ፣ የአእምሮ fast ነት ከምንድን ነው ከሰውነቱ አጠቃላይ እንቅስቃሴ ጋር ታጅቦ end product ሜዳ ላይ የሚያመጣልህ ከሆነ AI በቃ ይሄንን ነው በደንብ ተግባራዊ አድርጎ ለአንተ ግብአት አድርጎ የሚያቀርብልህና እንግዲህ የጠቆማቸውን ክለቦች ነው በዋናነት አድማጮች የሚጠብቋቸዋል ብዬ የማስበው። እና ሁሉም እንግዲህ የሚጠቀሱ ተጫዋቾች ለሽያጭ ቀርበዋል ወይም ይቀርባሉ ማለት አይደለም። የእነሱን ግምጋሜ ነው እዚህ ጋር የሚያስቀምጡት። እና ለአርሰናል የአትላንታውን ቻርለስ ዴኬትሪ የተባለውን ተጫዋች ጠቁመዋል። እና አላውቀውም፣ ይቅርታ አድርግልኝ እንግዲህ ካወቀው።
ኤሲ ሚላን
የነበረ በቃ ሰላም ብለው እግረ መንገድ እዛውና የሁሴ ቋንቋ ነው ይሄ።
ተጫዋች።
Okay። እና የአትላንታውን እንግዲህ ቻርለስ ዴኬትሪን ጠቁሟል። ይሄ ጥሩ link up player መሆን ይችላል ይሉታል። የአርሰናልን የማጥቃት እንቅስቃሴ በደንብ ማገዝ የሚችል ተጫዋች ነው። አጠቃላይ አርሰናልን ገምግመን ይህንን ልጅ ገምግመን ነው ወደዛ ብሄድ በቀላሉ ሊሳካለት ይችላል የሚልን ነገር አንስተዋል። ቸልሲን የሌፕዚጉን ዣቪ ሲሞንስን በደንብ ጠቁመውታል እና ቸልሲም እዚህ ጉዳይ ላይ እንዴት እየሰራ እንዳለ የ AI ም እንግዲህ ድምዳሜ ይሄ ልጅ እዛ ብሄድ ይሳካለታል ነው የሚሉት። እና ከቸልሲ የአሁን ተጫዋቾች ጋር በደንብ መግባባት ይችላል። በታክቲክም በጣም ብስለት የሚኖረው ተጫዋች ነውና በታክቲክ ረገድም ቡድኑን በደንብ ሊያግዝ የሚችል ተጫዋች ነው በሚል እንግዲህ ይህን ተጫዋች አንስተውታል። ከቸልሲ ጋር በተያያዘ ሊቨርፑልን የብራይተኑን ጃን ፖል ቫን ሄክን ተከላካዩን አንስተውታል። ይሄ ጥሩ ተከላካይ ነው፣ ጥሩ ኬሚስትሪ መፍጠር ይችላል የሊቨርፑል ተከላካይ መስመር ላይ። የተከላካይ ጥምረት ደግሞ እንግዲህ ከሁለት አንዱ ጋር ከኮናቴ ወይም ከቫንዳይክ ጋር የሚፈጥረው ጥምረት በጣም እጅግ ሊቨርፑልን በሂደት ሊያግዘው የሚችል ነው ብለው እንግዲህ ሊቨርፑሎች በዚህ ተጫዋች መጠቀም ቢችሉ መልካም ነገር ነው ብለው አንስተዋል። ከሲቲ ጋር በተያያዘ የተነሳው የባየር ሙኒኩ አሌክሳንደር ፓቭሎቪች ነውና ይህን ተጫዋች ያነሱት ያ ለሮድሪ ጥሩ backup ይሆናል። ከዙቤሜንዲ ጋር ስማቸው በጣም ተያይዞ ነበር። ከዙቤሜንዲ ይልቅ እንደውም ሊጠቅማቸው የሚችለው ይሄ ተጫዋች ነው። እንግዲህ ዙቢሜንዲ አርሰናል መምጣቱ ይታወቃልና ይሄ የሲቲ ትኩረት ሊሆን ይገባል ብለዋል። ዩናይትድን በተመለከተ ያነሱት የሽቱትጋርቱን አንጀሎ ስቲለርን ነው። በነገር ላይ ይህን ተጫዋች ቢያስፈርሙት ይጠቀማሉ ይላሉ። የአማካኝ ጥልቀት የላቸውም። ለምን ኡጋርቴና ሜኑ ነው ያሉት። ከዛ ውጪ ካዝሜሮ እንግዲህ እድሜው እየሄደ ነው። ይሄ ተጫዋች በደንብ በደንብ ካዝሜሮ ተተኪ መሆን ይችላል በረጅም ጊዜ በሚል አንስተውታልና እንግዲህ የዋና ዋናዎቹ አንድ አምስቶቹን ክለብ ካነሳው በቂ ነው የሚሆነው። ለሀያዎቹም ዘርዝረዋል። በነገር ላይ እንግዲህ ቁልፉ አድርገው በመጨረሻ ያነሱት ውዱ ዝውውር እንግዲህ ቬትዝ ነው። ይሄ ከሌቨርኩሰን እንግዲህ ሊቨርፑል የደረሰው ልጅ ነው እና እንዴት አዩት በ AI ነው የሚሉት። እና ኬሚስትሪን በተመለከተ እንግዲህ በሜዳ ላይ የሚፈጠር ኬሚስትሪ ማለት መግባባት፣ በሁሉም ረገድ ከቡድኑ ተጫዋቾች ጋር የመግባባት ባህሪን በተመለከተ 80% ሰጥተውታል በ percent። የ tactical fit መሆንን በተመለከተ tactically ለሊቨርፑል approach ይመቻል የሚለውን 73% ሰጥተውታል። እንግዲህ በጥቅሉ ሲታይ ይሄ ነጥብ ነው የሚሉት ያን ለአንድ ተጫዋች በአዲስ ክለብ ውስጥ ሄዶ ሊሳካለት እንደሚችል የሚጠቁም ቁጥር ነው ነው የሚሉት፣ ትልቅ ቁጥር ነው በሚል ነው የሚያነሱት። እና ለምሳሌ አምና የኬዛን በነሱ መስፈርት አውጥተውት 66% ኬሚስትሪው ሊዋሃድ ይችላል ከሊቨርፑል ጋር ብለው ነበር። 65% ደግሞ tactically fit ይሆናል ሊቨርፑል ውስጥ ብለውት ነበር። እና ግን እኔም አንተም እንደምናየው የተሳካለት ተጫዋች አይደለም። ያም ቁጥር የስኬት መለኪያ አይደለም ብለው ነበር እነሱ ያስቀመጡትና የቬትስን 80% ሲያነሱ እንግዲህ ከሳላ፣ ከማካሊስተር፣ ከሶቦስላይ፣ ዲያዝ እና እንግዲህ ሌሎችም ተጫዋቾች ቡድን ውስጥ የሚቆዩ ካሉ ከነሱ ጋር በጣም ተግባብቶ የመስራት quality ው ከፍ ሊል እንደሚችል ጠቁመዋል። አምስት ጀርመንኛ የሚናገሩ ተጫዋቾች እዚህ ክለብ ውስጥ አሉ። እንግዲህ ቋንቋ ምን ያህል ቁልፍ እንደሆነ ታያለህ። 10 ያህል በእርሱ እድሜ ያሉ የረጅም ጊዜ የክለቡ የቡድን ግንባታ አካል የሆኑ ተጫዋቾች አሉ። እነዚህም አንድ አይነት ቋንቋ፣ አንድ አይነት የእግር ኳስ ቋንቋ ክለቡ ስለመናገር እንደሚያስችላቸው እንደ ግብአትነት አቅርበውታል። እንግዲህ የውህደትን ጉዳይ በተመለከተ ከዛ ውጪ ከታክቲክ መረዳት ጋር በተያያዘ ጥሩ መግባባት ይኖራል የሚል ነገር ያነሱት በምንድን ነው? አንደኛ የሊቨርፑል high tempo approach ይመቸዋል ይሄ ተጫዋች ብለዋል። የተደራጀ ማጥቃትን ይወዳል፣ ይሄም ይመቸዋል ከሊቨርፑል አንጻር። ቀጥተኛነት ይመቸዋል ነው ያሉት። ሊቨርፑልም ቀጥተኛ ነው። ለ aggressive pressing ም የሚመች አይነት approach አለው። በተለይ aggressive ሆኖ ወደፊት መጥተው ለሚያጠቁ ተጫዋቾች በ high level መከላከል ላይም የቡድኑ የመከላከል approach አንድ አካል ሆኖም ተሳትፎ ማድረግ ይችላል በሚል አንስተውታል። ለ counter ይመቻል፣ እድልም ለጎሎች ይፈጥራል ብለውታል እና ይህንን ሲያነሱ እንግዲህ ምን ያህል የ tactical መረዳቱ ጥቅሙ ከፍ እንዳለ አሳይተዋል። በእርግጥ እንግዲህ ታክቲክ መረዳት ላይ 73% ሰጥተውት ነው እኚህ ሁሉ quality ዎች አሉት ያሉት ከሊቨርፑል አንጻርና ጥቅሙ ከፍ ያለ ነው ብለውታል እና ከሊቨርፑል formation አንጻር አንስተዋል። ሊቨርፑል 58.7% 4-3-3 ነው የሚጫወተው። ቀጥሎ የሚመጣው 4-2-3-1 formation ነው። 36% ይህንን formation ይጠቀማሉ። እነዚህ ተጫዋቹ የለመዳቸው አይደሉም ነው የሚሉት። ሁለቱም formation ኖች አብዝቶ ጀርመን ባለ ጊዜ የለመዳቸው formation ኖች አይደሉም። ግን ትልቅ quality ው ምንድን ነው? Top level athlete ስለሆነ ፈጥኖ ነገሮችን ሜዳ ላይ መረዳት quality አለው። እንደ እንከን በተወሰነ መልኩ ከተነሳ እኚህን ነገሮች አለማወቁ ነው። ግን ወጣት top athlete በመሆኑ ግን ይረዳቸዋል የሚል ነገር አንስተውለታልና ይህም interesting ነው። እንግዲህ ዋናው የሚነሳው የቦታ flexibility ጉዳይ ነው። የተለያየ ሚናዎችን በተለያየ ቦታ ላይ የመጫወት ጉዳይ ነውና በተለያየ ቦታዎች ተጫውተዋል። በነገር ላይ ተጫዋች 42.6% attacking midfielder ሆኖ የማጥቃት ባህሪ ያለው አማካኝ ሆኖ ተጫውተዋል። Left wing forward ሆኖ ደግሞ እንግዲህ በግራ wing ተነስቶ አጥቂ ሆኖ አዎ 14.2% ተጫውቷል።
የሚጫወትበት ቦታ
አጥቂ ሆኖ 9 ቁጥር ሆኖ 12.1% ተጫውቷል። Left attacking midfield ሆኖ እንግዲህ በተለምዶ አሁን ይሄ ማን የሚጫወትበት ልበል say አርሰናል ውስጥ ሜሪኖ ወይም ደግሞ አሁን ለዴክላን ራይስ እየሰጠ ያለ አይነት ሚናን ደግሞ 10% ተጫውቷል። ሁለተኛ አጥቂ ሆኖ እንግዲህ ከአጥቂዎች ጀርባ ሆኖ ደግሞ 6.9% ሙሉ ተጫውቷል። ይሄ ሁሉ እንግዲህ ያልሞከረው የመጫወቻ ቦታ እንደሌለ ይህን ተጫዋች ታያለህ። ስለዚህ በጣም flexibility እና ሁለገብነት ለዚህ ቡድን ይፈጥራል ነው ያሉት እና በእነዚህ ሁሉ መመዘኛዎች እንግዲህ ሊቨርፑል በውድ ዋጋ ያስፈረመው ሰባስቲያን ቨርትዝ በ AI ም እንግዲህ በ artificial intelligence ግምገማ ፈተናውን ያለፈ በሊቨርፑልም ከወዲሁ ስኬት የሚጠብቀው ነው በሚል እንግዲህ አንስተውለታል በአካል።
Interesting ነው ዴቭ፣ ብዙ ነገሮች አሉት። ያው እነዚህ data ዎች ይሰጧቸዋል። ያንን data እንግዲህ እየተመለከተ ይሄን ነገር እንደሚያወጣ ይታወቃል። አንዳንዴ የማይታወቁ ቅድም ያልካቸው factor ኦች አሉ። አሁን emotional factor በፍጹም ሊያውቅ አይችልም። የሰጠኸውን ነገር ነው ሊያነሳል የሚችለው።
በሰጠውም እንግዲህ ገብቷል አይደል? Aggressive የሆነውን ተጫዋች በቃ ሚዲያ ስለቀባል አሪፍ ነው ብለህ በሰጠው እና በተቃርኖ ሜዳ ላይ ቢገኝ እንግዲህ ያሳስትሃል። ለዝውውር የሚመች approach አይደለም እና ሁሌም ያ እንግዲህ ትልቁ ችግሩ ምንድን ነው የሚሉት ሰው የሰጠውን ነው አይደል? ሰው የሰጠውን ነገር ነው የሚተገብረውና የኋላ ኋላ ምን ይሆናል? አዎ፣ የኋላ ኋላ ምን ይሆናል? በተለይ original የሆኑ ስራዎችን ሰዎች አንሰጥም፣ በቃ በራሳችን መንገድ መተግበር እንፈልጋለን ቢሉ AI ያበቃል አይደል የሚሉት ብዙዎቹ። በቃ እንዲህ አይነት ነገር አለ።
ሁሌም የሰው እርዳታ ትክክል።
የሰው ተጽዕኖ።
የኤንዞ ማሬስካ ቡድን ቼልሲ እንግዲህ የፊፋ ክለቦች ዓለም ዋንጫ ሻምፒዮን ሆኗል። አሁን የአሰልጣኝ ቡድን አባላት እንደዚሁም ተጫዋቾቹ ራሳቸው በእረፍት ላይ ነው የሚገኙት። ታስታውሳለህ፣ ሻምፒዮን ከሆኑ በኋላ በጣም መደሰታቸውን ከተናገሩ በኋላ አሰልጣኝ ኤንዞ ማሬስካ ምን አሉ? አሁን በጣም excited እንድንሆን ያደረገን 3 ሳምንት off አለን ከዚህ በኋላ፣ እሱ ራሱ በጣም የሚያስደስተን ነገር ነው የሚል ነገርን አሰልጣኙ ተናግሯል። ያው ብዙ ጫና አለው ይሄ ስራ ለተጫዋቾቹም ለአሰልጣኝ ቡድን አባላትም ብዙ ስራዎች እንደሚሰሩ ይታወቃል። አሁን እንግዲህ ቼልሲዎች አርሰናልን ወደ ሆንግ ኮንግ ሄደው እየተጫወቱ ነው። ማንቸስተር እዛው አውሮፓ ላይ እየተመለከት ነው እንገኛለን። ሌሎችም ቡድኖች ቅድም ስናነሳቸው እንደ ኒውካስል አይነት ቡድኖችም ወደ አውሮፓ ሌሎች ሀገራት ሄደው እየተመለከትን እንገኛለን። ማሬስካና ቡድናቸው ግን እንግዲህ ወደ ልምምድ የሚመለሰው የቀጣይ ወር መጀመሪያ ቀናት ላይ ነው ተብሏል። ዴቭ፣ አሁን ነሐሴ በፈረንጆቹ ነሐሴ ከገባ በኋላ ነው የሚል ነገር አለ። ከዛ በኋላ ስታምፎርድ ብሪጅ ላይ ሁለት ጨዋታዎችን ብቻ አከናውነው እንግዲህ ፕሪሚየር ሊጉን ይጀምራል። ከባየር ሌቨርኩሰን ነሐሴ 8 2025፣ ነሐሴ 10 ደግሞ ከኤሲ ሚላን ጋር ሁለት ጨዋታዎችን አድርጎ ከዛ ነሐሴ 17 2025 ጨዋታውን ከክሪስታል ፓላስ በማድረግ የዘንድሮ የእንግሊዝ ፕሪሚየር ሊግ ጉዞውን ይጀምራል ይላል። እንግዲህ ይሄ ምን ያክል ጠባብ የመለማመጃ ጊዜ እንዳላቸው የሚያሳይ ነው። እንደሚታወቀው የክለብ World Cup ላይ ማንቸስተር ሲቲም ተሳታፊ ነበረ። ማንቸስተር ሲቲም እንደዚሁ የሚያደርገው አንድ ጨዋታ ብቻ ነው። ዴቭ፣ የሚገርምህ ከፓሌርሞ ጋር ነሐሴ 9 ብቻ አድርጎ፣ ፔፕ ብዙ እንደዚህ አይነት የዝግጅት ጨዋታዎች አይወድም። ይህን ነገር አንስተዋል። በፕሪሚየር ሊጉ ግን ሲያነሳ ዴቭ፣ ላለፉት 20 ዓመታት ከ Big Six ከሚባሉት ቡድኖች ውስጥ ነሐሴ አጋማሽ ሊደርስ ሲል ምንም ጨዋታ ሳያደርጉ የመጡ ከ top six ቡድኖች አንድም የለም። ምናልባት የኮቪዱን ያነሳሉ። ያኔም ሊጉ ራሱ የተጀመረው በመስከረም አጋማሽ ስለነበረ ከሱ ውጪ ባሉት ጊዜያት ግን ያው እሱ exceptional ስለሆነ ማለት ነው እንደዚህ የቆየ የለምና የሲቲና የቼልሲ ሁኔታን እጅግ የተለየ ስለመሆኑ ያነሳሉ። እንግዲህ ምን ያክል ይጠቅማቸዋል አናቅም እና የቅድመ ውድድር ዝግጅት ደግሞ ብዙዎች እስከ 6 ከ8 ሳምንት ያስፈልጋል የሚል ነገርን ያነሳሉ። የቅድመ ውድድር ዝግጅት game ኡ ሳይሆን ልምምዱ ነው ሚዛን የሚደፋው ይላል መረጃው። የአካል ብቃት ላይ ብዙ ስራዎች ይሰራሉ። Tactical ነገሮች ይሞከሩበታል። የ team ውህደትን ወይም የቡድን ውህደትን የሚጩ ስራዎች ይሰሩበታል። በአጠቃላይ ለቀጣይ 10 ወራት ቡድኑ የሚኖረውን መልክ የሚይዝበት ወቅት ነው ይላል መረጃው። ከዚህ አንጻር ቼልሲና ማንቸስተር ሲቲ ግን ለዚህ ተጠቃሚ አይሆኑም ይላል። እንደውም ማንቸስተር ሲቲ ለዚህ የተሻለ እድል አለው። ምክንያቱም የወጣው አዎ
15 ቀን ቀደም ብሎ ነው አይደል?
12 13 ቀን ቀደም ብሎ ነው የወጣው። ስለዚህ ብዙ ጥቅም ሊኖረው ይችላል ይላል። ቼልሲ ግን ብዙ ሳያርፉ condition ኣቸው ሳይስተካከል ነው ሊጉን የሚጀምሩት። እንደውም የዚህ ውድድር የብሉኮ እንደዚሁም ደግሞ የክሊርሌክ ካፒታል ሰዎች በጣም ደስተኛ ናቸው። ቡድኑ ሻምፒዮን በመሆኑ በደጋፊዎች የሚነሳባቸውን የተወሰነ ድምፅ ለማፈንም እንደዚህ አይነት ውድድር ማሸነፍን እንደ ትልቅ ነገር ይጠቀማሉ። ግን ደግሞ ቡድኑ ላይ በቀጣይነት የሚፈጥረው ተጽዕኖ ትልቅ ሊሆን ይችላል የሚል ነገር አለ ዴቭ። እኔም የማስበው ይህንን ነው። ቼልሲ ቀጣይ ዓመት በፕሪሚየር ሊግ ዋንጫ ተሳትፎ የማይቆይ ከሆነ አንደኛው ምክንያት ይሄ burnout የመሆን ነገር በተጫዋቾቹ ላይ ሊኖር ይችላል። ውድድሩ ላይ ተጽዕኖ የሚያሳድርባቸው ይሄ የክለብ World Cup አሜሪካ ላይ የነበረው ውድድር መጀመሪያ ላይ ነው፣ መካከል ላይ ነው ወይንስ መጨረሻ ላይ ነው የሚለውን ነገር ያነሳሉ። ቅድም እንዳነሳሁት burnout የሚሆኑ ተጫዋቾች ሊኖሩ ይችላሉ ይላል። በ2024 25 የውድድር ዓመት ማርክ ኩኩሬላ፣ ሞይሴስ ካይሴዶ እና ኮል ፓልመር ዴቭ ከ4000 ደቂቃዎች በላይ ለቡድኑ ተጫውቷል። እንደውም ምን ይላል መረጃው? ሌቪ ኮልዊል እና ኤንዞ ፈርናንዴዝም እዚህ ውስጥ ይካተታሉ። ብዙ ሩቅ አይደሉም፣ ትንሽ ነው ከ4000 ሰዓት ዝቅ ያለ ጨዋታን ያደረጉት። አመቱን ከሚወስኑ ነገሮች አንደኛው squad management ወይም የተጫዋቾች አጠቃቀምን ነው ይላል። የሚቀጥለው የውድድር ዓመት ላይ ቼልሲ ኮንፈረንስ ሊግ አይደለም የሚጫወተው። ስለዚህ አምና አሰልጣኙ እንዳደረጉት አንደኛውን ቡድን ፕሪሚየር ሊግ ላይ አንደኛውን ቡድን ኮንፈረንስ ሊግ የሚባል ነገር የለም። ሁለቱንም እያዋሃደ መጠቀም ይኖርበታል። ይሄ plan A plan B የሚባል ነገር አይኖርም። ግን ደግሞ አሰልጣኙ የተወሰነ መጠቀም እንደሚችል በዚህ በክለቦች ዓለም ዋንጫም አስመልክቶናል ይላል። እንደውም ምን ይላል፣ እንግዲህ የምድብ የመጨረሻ ጨዋታ ከኤስፔራንስ ደ ቱኒዝ ጋር ሲጫወቱ ዴቭ ስምንት ተጫዋቾችን ከሁለተኛው ጨዋታ ወደ ሶስተኛው ጨዋታ ሲመጣ አሰልጣኙ ስምንት ተጫዋቾችን ቀይሯል ይላል። አጠቃላይ 27 ተጫዋቾችን በውድድሩ ስለመጠቀሙ ያነሳል። በቦታቸው ላይ ሁለት ሁለት ተጫዋቾችን ያነሳሉ። ለምሳሌ ሞይሰስ ካይሴዶን ማሳረፍ ቢፈልግ ብራዚላዊ አንድሬ ሳንቶስ አለ። እንደዚሁም ደግሞ ዳሪዮ ኢሱጎ እዛ ቦታ ላይ መጫወት ይችላል። መስመሮች ላይ እንዳነሳነው ዣቪ ሳይመንስ ወደ ቡድኑ የሚመጡ ከሆነ እነ ጊተንስ ይኖራሉ። እነ ፔድሮ ኔቶ ላይ ኤስቴቫኦ መጫወት ይችላል እያሉ ያነሳል። ምናልባት በቼልሲ ውስጥ ስጋት ሊሆን የሚችለው የማርክ ኩኩሬላ ብቻ ነው። እሱን ሁነኛ መተካት የሚችለው ተጫዋች እስካሁን በቡድኑ የለም ይላሉ። እንግዲህ ይሄ ዦረል ሀቶ የተባለው የአያክስ ተከላካይ የሚመጣ ከሆነ ግራ fullback ም ሆኖ መጫወት ይችላል በኩኩሪያ ቦታ፣ እንደዚሁም ደግሞ የመሀል ተከላካይም ሆኖ መጫወት ይችላልና ያንን አማራጭ ለአሰልጣኙ ሊፈጥሩለት የሚችሉበት እድል እንዳለ ያነሳልና አሰልጣኝ ኤንዞ ማሬስካ ይሄን ነገር በምን መልኩ ይጠቀሙበታል የሚለውን ጉዳይ ያነሳሉ። እንደ ዣኦ ፔድሮ፣ እንደ ሊያም ዴላፕ አይነት ተጫዋቾችንም ወደ ቡድኑ አምጥቶ ለመጠቀም ጥረት ማድረጉ ባለፈውም ስናነሳ ነበር። እንደ ቅድመ ውድድር ዝግጅትም እየተመለከተው ነው የሚል ነገር ስናነሳ ነበር። እነ ዣኦ ፔድሮ ከወዲሁ ከቡድኑ ጋር እንዲዋሃዱ እድሎችን ይፈጥርለታል የሚል ነገርን ያነሳል። ከቼልሲ ጋር ተያይዞ ግን ያው ይሄኛውን ጉዳይ በዚሁ ከፈጸምነው ማለት ነው፣ ያው እንግዲህ በቀጣይ የውድድር ዓመት የትኛው ወቅት ላይ ተጽዕኖ ይፈጥርበታል መመልከት ይኖርብናል። የራሂም ስተርሊንግ ጉዳይ የተነሳ ነው። ብዙ ከቼልሲ የሚወጡ ተጫዋቾች አሉ። ዦዋ ፌሊክስ ከቼልሲ ይወጣል። ራሂም ስተርሊንግ ከቼልሲ እንደሚወጣ
በእርግጠኝነት ናፖሊ የተባለ ነው።
ትክክል። የናፖሊን ስም እያነሱ ነው የሚገኙት። ሌሎችም ተጫዋቾች ከቡድኑ፣ ወጣቶችም ተጫዋቾች ከቡድኑ የወጡ ወደ ሌላ ክለብ የሚያመሩበት እድል ሊኖር ይችላል። ለጊዜው ግን የቼልሲ ሰዎች፣ አሰልጣኝ ኤንዞ ማሬስካ፣ ተጫዋቾቹ የክለብ World Cup አሸናፊ በመሆናቸው ብቻ ደስተኞች ናቸው የሚል ነገርን ያነሳል። በቀጣይ ፕሪሚየር ሊጉ ላይ የሚኖረው ተጽዕኖ ምን መልክ ይኖረዋል የሚለው ጉዳይ በትልቁ ነው የሚጠበቀው። የዝውውር ጉዳዮችን
እናንሳ። አንድ አሁን እያየሁት ያለሁት፣ በእርግጥ በእኛ ሰዓት አቆጣጠር ይህንን ፕሮግራም የምንሰራው አርብ ከሰዓት ገደማ ላይ ነው። ስለዚህ አሁን ብለን ብናወራ እንግዲህ የትናንት መሆኑን ሬዲዮ ላይ ቅዳሜ የምታዳምጡ እንድትገነዘቡልን እንወዳለን እና ዮክሬሽ እንግዲህ በስተመጨረሻ ወደ ለንደን እንዲሄድ ተፈቅዶለታል። የሕክምና ምርመራውን በዚህ ሳምንት ያደርጋል የሚል መረጃ ወጥቷል። እንግዲህ የግል ጀት ተዘጋጅቶለት ወደዛው ሲገባና ወደ ለንደን መጥቶም እንግዲህ አጠቃላይ የዝውውር ጉዳዩን እንዲጨርስ እንደተፈቀደለት የሚጠቁም ነገር ነው እየወጣ ያለው። በእርግጥ ዝውውሩ ተጠናቀቀ ከተባለ እንግዲህ ቀን 2 ቀን ሆኖ አይደለ? በእርግጠኝነት የመጨረሻ ጉዳዮቹ። አሁን ግን በቃ የሕክምና ምርመራ ብቻ እንደቀረው ነው መረጃዎች የሚጠቁሙት ያ እየተባለ ነው። የአጥቂዎች ጉዳይ ነው አይደል? እንግዲህ የሚነሳው ከዚህ ጋር በተያያዘ ስለ አጥቂዎች የዝውውር ጉዳይ አንዳንድ ክለቦች ወደ ሌሎች አጥቂዎች ፊታቸውን የሚያዞሩበት መነሻ አንዳንድ የፈለጓቸው አጥቂዎች እምቢተኝነትን ነው የሚል ነገር ስታነሳልኝ ነበር ከአጥቂዎች ጋር በተያያዘ፣ እናንሳ እስቲ።
እንግዲህ ከአጥቂዎች ጋር በተገናኘ ዴቭ፣ ቅድም የይሳቅን ጉዳይ ያነሳ ነበረ። ይሳቅ አሁን ማንቸስተር ዩናይትድ እየተባለ ነው የሚገኘው፣ ግን ዩናይትድ በጣም expensive፣ ዋጋው ውድ ነው ብሎ ስለሚያስብ በዚህ ዝውውር ላይ አይገባበትም የሚል ነገርን እያነሱ ይገኛሉ። የሚገርመው ነገር ዴቭ፣ ራንዳል ኮሎሙዋኒ ለማስፈረም አርሰናልም ቼልሲም ጥያቄ ቀርቦላቸው ነበር ይላል። ይህ ተጫዋች በ77 ሚሊዮን ፓውንድ ነበረ ከጥቂት ወራት በፊት ፒኤስጂን የተቀላቀለው ከአይንትራክት ፍራንክፈርት። ከዛ በኋላ በፔዤ ቤት ያን ያክል ተጽዕኖ መፍጠር አልቻለም። 11 ጎሎችን ብቻ አስቆጥሮ ባለፈው በጥር ወር ደግሞ በውሰት ወደ ዩቬ አምርቶ እንግዲህ በ22 ጨዋታ 10 ጎሎችን አስቆጥሮ ትንሽ ቀና ቀና ብሏል። ይሄ ተጫዋች አሁን 44 ሚሊዮን ፓውንድ የሚከፍል የትኛውን ቡድን መውሰድ ይችላል የሚል ነገርን ፔዤ ለጥፎበታል ይላል መረጃው። ፔዤ በይፋ ይሄን ነገር አላነሳም፣ ግን ደግሞ ይህን እያስቀመጡ ነው የሚገኙት። ራንዳል ኮሎሙዋኒን ቀድሞ በውሰት ወስዶ ከዛ 44 ሚሊዮን ፓውንዱን የመክፈል አማራጭም ፔዤ ሊያመቻች ይችላል የሚል ነገር አለ። ዩናይትድ ማስፈረም የፈለጋቸው አጥቂዎች ይላል፣ ሊያም ዴላፕን ማስፈረም ፈልጎ ነበር፣ ወደ ቼልሲ ሄደ። ሁጎ ኤኪቲኬንም ሞከረ፣ ምርጫው ሊቨርፑል ሆነ። ቪክቶር ዮኬሬስም አርሰናልና አርሰናልን ብቻ ነው መቀላቀል የምፈልገው የሚል አቋምን በመያዙ ዩናይትድ ከዚህ ዝውውር እንዲወጣ ሆነ ይላል። ስለዚህ አሁን ዩናይትድ እና አሰልጣኝ ሩበን አሞሪም ማስፈረም የሚፈልጉት አንድ ተጫዋች አለ ወይም አንድ የፊት መስመር ተጫዋች አለ። ያው በእርግጠኝነት ማን እንደሆነ አይታወቅም፣ ግን ራንዳል ኮሎሙዋኒ ሊሆን ይችላል የሚል ነገርን እያነሱ ነው የሚገኙት። አሰልጣኙ እንግዲህ እንደ ምቤሞ አይነት ተጫዋች ቢመጣ፣ እንደ ኩና አይነት ተጫዋቾች ቢመጡም አሁንም ፊት መስመር ላይ ስራዎች መሰራት አለባቸው። ዩናይትድ ወደሚፈልገው ቦታ ለመምጣት አሁንም አጥቂ ያስፈልጓል የሚል እምነት አለ የሚል ነገርን እያነሱ ነው የሚገኙት። ያው የይሳቅን ጉዳይ አንስተናል። የቤንያሚን ሼሽኮን በተመለከተ ሪዮ ፈርዲናንድ ከአዲስ ሊግ ነው የሚመጣው፣ ማስፈረም የለበትም ዩናይትድ የሚል ነገርን እያነሳ ይገኛል። ያው የቤንያሚን አዎ ውድም ነው።
ውድም ነው ይህም ተጫዋች አይደል?
ደግሞም ወደ አዲስ ሊግ ነው የሚመጣው የሚል ነገር ነው። ልክ ዮኬሬሽ ላይ ሊነሳ የሚችል ጥያቄ እዚህኛውም ተጫዋች ላይ ልታነሳ ትችላለህ። ደግሞ የይሳቅ ጉዳይ ካልተሳካ ብሎ አሁንም ኒውካስል እየተመለከታቸው ካሉ ተጫዋቾች አንደኛው ቤንያሚን ሼሽኮ ነው። ዴቭ፣ ይህንን ተጫዋች ለማስፈረም ጥረት ያደርጋሉ ተብሏል። Even ራንዳል ኮሎሙዋኒን ራሱ በተመለከተ ዩናይትድ ብቻ አይደለም ፈላጊ ሆኖ የቀረበው ይላል። ኒውካስልም ይሄንን ተጫዋች በተመለከተ ወደ ቡድኑ የማምጣት ሙከራዎችን ሊያደርግ ይችላል የሚል ነገር እየተነሳ ነው የሚገኘው። ማንቸስተር ዩናይትድ ግን ራንዳል ኮሎሙዋኒን የማስፈረም እድል ሊኖረው ይችላል ተብሏል። ጋርናቾ፣ ሳንቾ፣ አንቶኒ የለም፣ ከቡድኑ ይወጣሉ ተብሎ ነው የሚጠበቀው። ራሽፎርድም እንግዲህ ወደ ባርሰሎና አምርቷልና ክፍት የሆነው የማንቸስተር የፊት ቦታን እናም ደግሞ እንደ ራስሙስ ሆይሉንድ ከዛም ውጪ ዮሹዋ ዚርክዚ አይነት ተጫዋቾችን አሰልጣኙ ብዙ አያምናቸውም የሚል ነገርን እያነሱ ነው። ሪዮ ፈርዲናንድ ግን አሁንም ኦሊ ዋትኪንስ እና ኦሊ ዋትኪንስ ነው ለማንቸስተር ዩናይትድ የሚመጥነው ተጫዋች እያሉ ነው የሚገኙት። አንዳንድ ዜናዎችን ሰምታል። 60 ሚሊዮን ፓውንድ ሲደመር ጋርናቾን አድርጎ ማንቸስተር ዩናይትድ አሌክሳንደር ኢሳቅን የሚል ነገር እየተመለከትን ነበረ። ግን ከይሳቅ ዝውውር ፍጹም ማንቸስተር ዩናይትድ ስለ መውጣቱ መረጃዎች እየተነሱ ይገኛሉ። ሉክ ሾውን በተመለከተ ከ11 ዓመታት በኋላ ከዩናይትድ የመልቀቅ እድል ሊኖረው ይችላል እየተባለ ነው የሚገኘው። ምክንያቱም ዩናይትድ ዲዮጎ ዳሎ እዛ ቦታ ላይ አለ፣ ፓትሪክ ዶርጉ አለ፣ አዲስ የፈረመው ዲዮጎ ሊዮንም እዛ ቦታ ላይ መጫወት ይችላልና የተወሰነ 2 ዓመት ውል አለው። የመጫወቻ ሰዓቱ ግን ሊያንስበት ይችላል እና የሳውዲ ጥያቄ ሊቀበል ይችላል የሚል መረጃን ዘ ሰን አውጥቷል። እንደ ሌሎች እንግሊዛውያን እንደ ጆርዳን ሄንደርሰን፣ ኢቫን ቶኒ፣ ስቴቨን ጀራርድ፣ ክርስቲያኖ ሮናልዶም፣ ሳዲዮ ማኔም ሪያድ ማህሬዝም ወደዛ አምርተዋልና ወደዛ ሄዶ የመጫወት እድል ሊሞክር ይችላል ሉክ ሾውን በተመለከተ ተብሏል። ምናልባት በዚህ የውድድር ዓመት ወይም በዚህ ክረምት የማይወጣ ከሆነ አንድ ዓመት ጠብቆም በ2026 ከክለቡ የሚወጣበት እድል ሊኖር ይችላል። አሰልጣኙ በፍጻሜ ጨዋታ ከሶስቱ ተከላካዮች አንደኛው ወደ ግራ የሚያደላውን የግራ ተከላካይ ቦታ ላይ አሰልፎት እንደነበረ ሲነሳ ነበር። እዛ ቦታ ላይ ማሰለፍ የሚችልበትም እድል እንዳለ እየተነገረ ነው የሚገኘው። እንግዲህ ከሉክ ሾው እና ከማንቸስተር ዩናይትድ ጋር የተገናኙ ጉዳይ ይህንን ይመስላል። ዴቭ።
Yeah፣ እናብቃ እንግዲህ፣ ሰዓታችንን በርከት ብሎ ሄዷል። HD ስፖርቶች ነበርን በስላት ላይ እንዲሁ ዩቲዩብ ላይ ተከታተላችሁን ለነበረን ጊዜ ከልብ ከልብ እናመሰግናለን። በሰኞ ፕሮግራማችን ሰፋ ብለን ለአንድ ሰዓት ከእናንተ ጋር ቆይታ ለማድረግ እንመለሳለን። ለአሁኑ አበቃን። በአካል አመሰገንኩ፣ እንዲሁ አድማጭ ተመልካቾችንም ምስጋና ከፍ ያለ ነው ብዬ አሰናበትኩ። Bye bye።
ሰላሙን ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።